ሰላም ሰላም፣ ውድና የተከበራችሁ የዝቴ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልን። ይህም ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ እንደሞቱ ተሰማ። በጣም ነው የሚያሳዝነው፣ ያማል። በቃን። እነዚህ ሁሉ ራያ አላማጣ ላይ በአንድ ምሽት ያለቁ ቤተሰቦች ናቸው። አባት፣ እናት፣ ልጆች አንድ ላይ እነዚህ ሁሉ ቦምብ ተወርውሮባቸው ነው አላማጣ ከተማ ላይ የሞቱት። ያሳዝናል። ይሄን እያየን ነው ድጋሚ ይሄ ህፃን ልጅ አሁን KG ገና ዘንድሮ ነው የ7 አመት ልጅ በጣም ያሳዝናል። ቪዲዮን ሁሉ አይቻለሁ ማለት ነው። እውነት ይሄ ነው እንግዲህ የኛ መጨረሻችን። ይሄን እያዩ ነው እንግዲህ የደም ነጋዴዎች አሁንም አልበቃ ብሏቸው ከአዋቂ እስከ ህጻናት እያስጨረሱ
ሶስት ኢትዮጵያውያንን በሞት መቅጣቷን አስታወቀች። የሳውዲ የአገር ውስጥ ጉዳይ መስሪያ ቤት ባወጣው መግለጫ በትናንትናው ዕለት የሞት ቅጣት የተወሰነባቸው ወይም የተፈጸመባቸው ሰዎች አራት ሲሆኑ ከእነዚህ ሶስት ኢትዮጵያውያን አንደኛው ደግሞ ፓኪስታን መሆኑን ገልጿል። ሳውዲ አረቢያ
እባካችሁ የኢትዮጵያ ፖለቲከኞች ጦርነትን አቁሙ። እኛም ባትፈሩ እግዚአብሔርን እንኳን ፍሩ። እባካችሁ የኢትዮጵያ ፖለቲከኞች ጦርነትን አቁሙ። እኛም ባትፈሩ እግዚአብሔርን እንኳን ፍሩ።
አንድ በቃ ብቻ አንድ ወንዴ።
አይዞሽ፣ እግዚአብሔር የሚወደው ነው የሚሆነው።
ዛሬም የትግራይ እናት እንደ ማንኛውም ኢትዮጵያዊ በሰላም መውጣትና መግባት ትፈልጋለች። ባለፈው
እና የማን ሞኝ ነው ለእነሱ በአመት አመት ህይወት እየገበረ እነሱን የሚያኖረው? ጀግኖች ቢሆኑ ኖሮ የመቀሌን ህዝብ ጥለው ከሚሄዱ። በነገራችን ላይ እነዚህ ሰዎች 40 ምናምን አመት እንዋጋ እያሉ የትግራይ ወጣትን እያስጨረሱ አንዳቸውም ሳይሞቱ ሀገር ሰላም ገቡ። አሁንም አስጨርሰው አይሞቱም እነሱ። እንዋጋ ማለት እኔ ጠብቀኝ ማለት ነው። እኔ አልሞትም አንተ ሙትልኝ ማለታቸው ነው። እና የማን ሞኝ ነው ለእነሱ በአመት አመት ህይወት እየገበረ እነሱን የሚያኖረው? ጀግኖች ቢሆኑ ኖሮ የመቀሌን ህዝብ ጥለው
ተፈጥሮ ነው ያላችሁ ሰዎች፣ ይህ የምትመለከቱት ህፃን ልጅ ለስራ ብሎ ከአርባ ምንጭ አዲስ አበባ ይሄዳል። በሄደበትም በ15 ቀን ውስጥ በሰው እጅ ተወግቷል ተብሎ ቅዱስ ጳውሎስ ሆስፒታል ይገባል። ከዛም ሆስፒታሉ ልጁ ሞቷል ይላል። ከዛ ቤተሰብም ሬሳን ለመውሰድ እንትን እያለ ባለበት ሰዓት ለሬሳው 80,000 ብር ይጠየቃል። ቤተሰብም እጄ ላይ ምንም ብር የለም፣ እኔ ድሃ ነኝ ስል እሺ ችግር የለም እንደዛ ከሆነ ብለው ከ3 ቀን በኋላ ሬሳውን በ5,000 ብር ተስማምቶ ይልካሉ። ከዛም ቤተሰብ ሬሳውን ተቀብሎ እናት ልጄን ሳላይ እንዴት እቀብራለሁ ስትል እሺ እናት ልጁን ለማየት ሳጥኑን ስከፍቱ በዚህ ልኩ ከአንገት እስከ ብልት በዚህ ልኩ ተቀዶ ተሰፍቶ አግኝተዋል። ልጁም በቢላዋ ተወግቷል ነው የተባለው። ለምን እንደዚህ መቅደድ አስፈለገ? ያለበለዛ ይህ የተቀደደው ኩላሊት ለመውሰድ ነው ወይም የተለያየ ነገር ለማድረግ ነው እንጂ ከዚህ ውጭ ለምንም ነገር በዚህ ልኩ ሊቀዱ አይችሉም። ኢትዮጵያ ሕዝብ ወይ ዛሬም እነዚህ ቤተሰብ ድምፁ ነው፣ ቤተሰቦችም በዚህ ልኩ ድምፁ ነው እያሉ ይገኛሉ።
የኢትዮጵያ ሕዝቦች ለልጃችን ድምፅ ሁኑ።
የኢትዮጵያ ሕዝብ ሆይ አንተ ፍረድ ብዬ በሰራሁት ቪዲዮ ምን
ወጣቶች ተመልከቷቸው፣ የሚሉትንም ስሟቸው። ይህንንም ሌላኛውን ወጣት ስሙት እስኪ።
አዎ፣ አሁንም በደንብ ድምፅ ሁኑን። በአሁኑ ሰዓት ትግራይ ጦርነት የመቋቋም የመሸከም አቅሙ የለንም። ያው ይህ መልእክት ደግሞ የኔ ብቻ ሳይሆን መላው የትግራይ ህዝብ መልእክትና ፍላጎት ነው።
እኔ For You page ላይ እንደዚህ አይነት ተደጋጋሚ የተባለ ቪዲዮዎች በሰፊው እየመጡ ይገኛሉ። በርካታ ወጣቶችም ጦርነት ይብቃን የሚል እጅግ ግልጽ የሆነችና አጭር የሆነች መልእክትን እያስተላለፉ ይገኛሉ። እናንተም ታዲያ social media ላይ የምትጠቀሙ እንደዚሁም ተጽዕኖ ፈጣሪ የሆናችሁ ሰዎችም ጦርነት ይብቃን ብላችሁ ድምፅ እንድትሆኗቸው እነዚህ ወጣቶች የተለያዩ መልእክቶችን እየላኩ ይገኛሉ። እኔ እምላለው ጦርነት ይብቃ።
አሁን በጣም በሚያሳዝን ሁኔታ ነው የመጣሁላችሁ። በሳውዲ አረቢያ ሶስት ኢትዮጵያውያን ተገደሉ ማለት ነው። ህይወታቸው አለፈ፣ የሞት ፍርድ ተፈረደባቸው። እንዲሁም ደግሞ አራት ናቸው በአጠቃላይ በትላንትናው ዕለት አንዱ ፓኪስታንና ሁለት ሀበሾች ናቸው። እነሱም ደግሞ ያው በተያዙበትና በተጠረጠሩበት ወንጀል ማለት ነው። በዛ ምክንያት ነው ህይወታቸው ሊያልፍ የተቻለው ማለት ነው። በጣም ያሳዝናል። ኢትዮጵያን ከእለት እለት እንግዲህ በአንድም በሌላም ህይወት እያለፈ ኢትዮጵያ እናታችን ሀገራችን እንግዲህ ልጆቿን እያጣች ነው የሚገኘው ማለት ነው።
እንዲሁም አነጋጋሪ የሆነው የትግራይ ሕዝብ ጦርነት ይቁም፣ እናንተ ወንበር ላይ ልትቀመጡ እኛ ውርቸር ላይ አንቀመጥም ሲል ወጣቱ ግልብጥ ብሎ ወጥቶ መነጋገሪያ ሆኗል ማለት ነው። መግቢያ ላይ አንዳንዶቹን ቀንጨብ አድርጌ እንደነገርኳችሁ፣ እንዲሁም ሲቀጥል ደግሞ አንድ ታዳጊ ህፃን እንግዲህ ከአርባ ምንጭ ወደ አዲስ አበባ መጥቶ ለስራ በሚሰራበት ጎዳና ላይ በሚተዳደረው ሰዓት እንግዲህ ልጁ ተወግቶ ህይወቱ እንዳለፈ ነው የተነገረ። ከዛም አስክሬን ጳውሎስ ሆስፒታል ገባ። 5,000 ብር ካልከፈላችሁ ተብሎ አስክሬን ሄደ። ከዛም በኋላ ደግሞ ከአስክሬኑ በኋላ ምን እንደተከሰተ ሰምታችኋል። አስክሬን ከሄደ በኋላ በጣም በሚያሳዝን ሁኔታ እዚህ ጋር ማስገባት አያስፈልግም እንጂ እንዳለ ሙሉ ለሙሉ ሆዱ ብልቱ ተሰፍቷል ማለት ነው። ምን አውጥተው ምን እንደሰፉ አልታወቀም። ፍትህ ሲሉ ቤተሰብ እንግዲህ ሳይመረመር መቀበር የለበትም ነበር። ይህ ልጅ ሳይመረመር ተቀብሯል ማለት ነው። ምን እንደሆነ ችግሩ ሳይታወቅና የጤና ጳውሎስ ሆስፒታል እንግዲህ ባለሙያዎች ልጁ ተወግቶ ህይወቱ አለፈን የተባለው ግን በዚህ ልክ ደግሞ ብልቱና ሆዱ ተሰፍቶ እንደሆነ አስክሬኑ ሲታይ በጣም በሚሰቀጥጥ ሁኔታ ያሳዝናል። ፌስቡክ ላይ ሙሉ መረጃው አለ ማለት ነው። ፎቶ፣ ቪዲዮ በጣም ይታያል፣ ይሰቀጥጣል እንዳለ ማለት ነው። እና ያሳዝናል። ሀገራችን ከእለት ዕለት ወዴት ወዴት እየሄደች እንደሆነ ብቻ አናቅም። በጣም ያሳዝናል። ፈጣሪ ለህፃኑ ቤተሰቦች ነፍስ መጽናናትን ያድልልን፣ ህፃኑንም ነፍሱን ይማረው። በጣም ከባድ ሁኔታ ነው። በአሁኑ ሰዓት ላይ ኢትዮጵያ ላይ ፍትህ የለችም። ለማን አቤት ይባላል፣ ለማን ይጮሃል ማለት ነው። እንዲሁም በትግራይ ህዝብ ላይ እንግዲህ ጦርነት አሁንም በድጋሚ መታወጅ የለበትም። ትግራይ ይበቃታል። ከዚህ በፊት አሁን በጋዛ ላይ የምታዩት ብዙዎች ጋዛ ላይ እንዳየሁት ማለት ነው አንድ ብር በተናገረው ምክንያት ማለት ነው ግብጾች ላይ እና እንዲሁም በጋዛ ላይ ደግሞ በረሃብና በችግር ያሉ ሰዎች የሚታየው ነገር ማለት ነው። በጣም በሚያሳዝን ሁኔታ ኢትዮጵያ ላይ በትግራይ ላይ የተፈጠረ ነገር ነበረ። ረሃቡ፣ ችግሩ፣ መድኃኒት ተዘግቶባቸው፣ ባንክ ተዘግቶ በየአመት አሁን 2 አመት ሆኖ ገና ጦርነቱ ካለፈ አሁንም ደግሞ ድጋሚ ጦርነቱን እንግዲህ እንቀላቀል የሚሉ ሆዳደሮች አሉ። ስለዚህ የኢትዮጵያ ሕዝብ አይፈልግም፣ የትግራይ ሕዝብ አይፈልግም። ንጹህ ኢትዮጵያዊ ነው፣ ሰላም ይፈልጋል። የትግራይ እናት እባካችሁ ሲሉ ሰምተናል። እባካችሁ እንግዲህ ብዙ እናቶች እንዳያችሁት ልጆቻቸው በጦርነት አልቆ ሚጦራቸው አጥተው ቤታቸው ተዘግቶ በረሃብ በስንት ነገር ነው ያሉት የትግራይ ሕዝብ። አሁን እንኳን ከጦርነቱ አላገገመችም። አሁንም ደግሞ እነሱ ይሸሻሉ፣ የትግራይ ህዝብ ደግሞ እንዲያልቅላቸው ይፈልጋሉ። ስለዚህ በትግራይ ላይ ጦርነት አያስፈልግም። ትግራይ ላይ የሚያስፈልገው መስራት መለወጥ ብቻ ነው እና በቃን፣ አንፈልግም። ፍትህ ለትግራይ ህዝብ። በቃን፣ አልቀውብናል። እኔ ብዙ ዘመዶች ያልቀዋል ትግራይ ላይ ብዙ አስክሬናቸው ያልተገኘ አለ ጠፍተው ማለት ነው። እውነቴን ነው የምላችሁ የአጎቴ ልጅ ትግራይ ከሞተ በኋላ ይሙት ይኑር በጦርነቱ ጠፋ ጠፋ እስካሁን ድረስ አልተገኘም። ስለዚህ እኛ አንፈልግም። ወጣት አልቆብናል፣ ብዙ ዘመድ አልቆብናል፣ ብዙ ቤተሰብ አልቆብናል። ትግራይ ላይ አንፈልግም። በቃን። አልቅሰን እየቀበርናቸው ብዙ አሉ። ሞቱ የተሰማው መሞታቸው እንኳን ያልተሰሙ ደግሞ ብዙ ወንድሞቻችን አሉ። የእኔ ቤተሰብ ብቻ አይደለም፣ የሁሉም ቤተሰብ አለ። እኔ የራሴን ብቻ ህመም መናገር ሳይሆን የብዙ የሌላዎችም አሉና ትግራይ ላይ በቃ በጦርነቱ ሞቱ አሉ ማይባል ስንት ህጻናት እንዳለቀ ስንት ሰው እንዳለቀ እናውቃለን። ከዚህ በኋላ አንፈልግም ጦርነት ትግራይ ላይ በቃ። ከዚህ በላይ እንዴ አልበዛም እንዴ? ከነሱ የሞተ የለም እኮ ማን ያለቀው? Normal ሰው ምስኪኑ ህዝብ የትግራይ ህዝብ ለምን ሁሌ ትግራይ ላይ የጦርነት ድምጽ ህጻናት የጦርነት ድምጽ እና የጦርነት አውድማ መሆን የለባትም። በቃን። ፍትህ፣ አንድ ሰው መሳሪያ እንዳያነሳ። የእውነቴን ነው ምለው። የአማራ ህዝብና የትግራይ ህዝብ አንድ ላይ ይቁም። በቃን። የምን ጦርነት ነው? ህዝብ እኮ እንዳለ እያለቀ ነው። በቃ እስኪ እናቶች እኮ የሚቀብራቸው አጥተዋል። እናቶች የሚበሉት አጥተዋል። እኛ ሌላ ነገር ነው የምንዘግበው። እንትና እንትናን ገደለ፣ እንትና እንትናን ገደለ። ስለ ትግራይ ማን ይጮህላቸው? ስለ ትግራይ ማን ይናገር? ስንቶቻችን አረናል። የትግራይ ህዝብ ስንቶቻችን ወንድሞቻችን፣ ቤተሰቦቻችን አጥተናል። በቃን። አልበዛም? በቃ የትግራይ እናት አንድ ዳቦ ገዝቶ የሰጣት የለም። ጦርነት ብቻ ነው። ልጆቿን አታ መድኃኒት ተዘግቶ መንገድ ተዘግቶ መቼም ቢሆን አንረሳትም ትግራይ ላይ የተፈጸመውን ግፍ መቼም ዳግም ደግሞ እንዲፈጸም ደግሞ አንፈልግም። በቃን።
ከዚህ በላይ ጨረስን፣ አለቅን፣ አለቅብን። ወንድሞቻችን ዘመዶቻችን አልቀዋል፣ ቤተሰቦቻችን። ስለዚህ በትግራይ ላይ ከዚህ በኋላ ጦርነት የሚባል ነገር መስማት አንፈልግም፣ ሰላም እንጂ ማለት ነው። የትግራይ ወጣትም ወጥቶ ጦርነት አንፈልግም፣ እናቶችም እባካችሁ ጦርነት ይብቃ፣ እኛም ባትፈሩ እግዚአብሔርን ፍሩ እያሉ ናቸው። እናቶች እያነቡ ነው፣ ህዝብ እያነባ ነው። ድጋሚ ማንም የትግራይ ህዝብ መሳሪያ አያነሳም። ሌላ ወንበር ሊቀመጥ እነሱ በዊልቸር እየሄዱ ስንቶቹ በመሳሪያ አካለ ጎዶሎ ሁነው ትግራይ ላይ በጣም እኮ ነው የሚያሳዝን። እስኪ ወደ ትግራይ ሄዳችሁ እስኪ ዘመድ ያላችሁ ሌላ ቦታ ሆናችሁ ትግራይ ዘመድ ያላችሁ እስኪ ደውሉና ጠይቁ ትግራይ ላይ ምን እንዳለ። እግዚአብሔር የላችሁ እውነት እናንተ ሆዳደሮች አህዮች ለራሳችሁ ልትቀመጡ ለወንበር ብላችሁ ሰላም የሆነውን ህዝብ ታባላላችሁ። መድኃኒዓለም ያባላችሁ ሆዳደር እናንተ የራሳችሁን ልጆች በየአሜሪካ በየአውሮፓ እየወሰዳችሁ እያስቀመጣችሁ ዘመድ አዝማቾቻችሁን ዘርማንዘራችሁን እያሸሻችሁ ሌላው የትግራይ ህዝብ የሚሞትበት እሳት ውስጥ የሚገባበት ምክንያት የለም። እንግዲህ በአሁኑ ሰዓት በሚዲያም በምድርም ህዝብ ሰላማዊ ሰልፍ ወጥቶ አንፈልግም ጦርነት እያለ ነው። አንፈልግም፣ በቃን፣ በቃን። የትግራይ እናት አለቀሰች እንዴ! 2 አመት ሞላ። አሁን ደግሞ በ2 አመቱ እንጀምር እያላችሁ ነው። ምን ነው ሱስ አለባችሁ እንዴ? የሰው ደም በቃ። ከዚህ በኋላ ትግራይ ላይ አንድ መሳሪያ እንዲጮህ አንፈልግም። ስትፈልጉ እናንተ ማለት ነው የራሳችሁን ያላችሁበትን ስራ ለቃችሁ ወደ መሬት ከፈለጋችሁ አገሯን ለቃችሁ ጥርግ በሉ። ከዚህ በኋላ ማንም መሳሪያ አያነሳም። ስንት በቀደም በራያ ላይ አንድ ቤተሰብ ሙሉ ነው የራያ ህዝብ ያለቀ። ህፃን የ7 አመት ህፃን ልጅ ሳይቀር እዚህ ጋር አስገባላችኋለሁ በፎቶ ማለት ነው። እናት፣ አባት፣ ህፃን ልጅ፣ ወጣት ልጅ አምስት ቤተሰብ በአንድ ላይ ራያ ላይ ፌስቡክ ላይ እንዳለ በጣም በሚያሳዝን ሁኔታ ፎቶቸውም አለ። እነዚህ ሁሉ ቦምብ ተጥሎባቸው እንግዲህ በአንድ ላይ አምስት ቤተሰብ በአንድ ጊዜ ነው ያለቀ። ራያ አላማጣ ላይ አስክሬን ወደ ሆስፒታል ወደ መቀሌ ሆስፒታል ሄዶ ከዛም እንደሞቱ ተሰማ። በጣም ነው የሚያሳዝነው፣ ያማል። በቃን። እነዚህ ሁሉ ራያ አላማጣ ላይ በአንድ ምሽት ያለቁ ቤተሰቦች ናቸው። አባት፣ እናት፣ ልጆች አንድ ላይ እነዚህ ሁሉ ቦምብ ተወርውሮባቸው ነው አላማጣ ከተማ ላይ የሞቱት። ያሳዝናል። ይሄን እያየን ነው ድጋሚ ይሄ ህፃን ልጅ አሁን KG ገና ዘንድሮ ነው የ7 አመት ልጅ በጣም ያሳዝናል። ቪዲዮውን ሁሉ አይቻለሁ ማለት ነው። እውነት ይሄ ነው እንግዲህ የኛ መጨረሻችን። ይሄን እያዩ ነው እንግዲህ የደም ነጋዴዎች አሁንም አልበቃ ብሏቸው ከአዋቂ እስከ ህጻናት እያስጨረሱ።